በአዲስ አበባ ከተማ አስተዳደር የነዋሪውን ችግር ለመፍታት በግንባታ ላይ ካሉ መንገዶች መካከል የራስ ደስታ ቀጨኔ መድኃኔዓለም 8 ቁጥር ማዞሪያ መንገድ አንዱ ነው። ይህ መንገድ ባሳለፍነው ዓመት 2011 ዓ.ም ታህሳስ ወር በምክትል ከንቲባው ግንባታው ተጀምሮ በ204 ሚሊዮን ብር ወጪ ማርካን በተሰኘ ሀገር በቀል የስራ ተቋራጭ እየተገነባ ያለ ፕሮጀክት ነው። 2.5 ኪሎ ሜትር የሚረዝመው ይኸው መንገድ 20 ሜትር የጎን ስፋት እንዲኖረው ተደርጎ እየተሰራ ያለ ነው። የመንገዱ አስፈላጊነት ቢታመንበትም ግንባታው እየተካሄደበት ባለበት ወቅት ግን በአካባቢው ነዋሪዎች ቅሬታ እየቀረበበት ያለ ፕሮጀክትም ሆኗል። የነዋሪዎቹ ቅሬታ ግንባታው ዘግይቷልና ውሃ በየጊዜው የሚጠጣ ባለመሆኑ ለጤና ችግር እየተጋለጥን መውጫ መግቢያ እስከ ማጣት ደርሰናል የሚል ነው።
ክረምቱን ያሳለፍነው ስቃይ፣ እንደገና አሁን ደግሞ ከየት እንደመጣ የማይታወቅ ሚጥሚጣ የሆነ አቧራ አይናችንን በሽተኛ መተንፈሻችን አይናችን አይኔ ሙጭሙጭ ብሎ ተመልከተኝ እና በጣም የሚገርም ነው።
እዚህ ወፍጮ ቤት አለ። እዚህ ወፍጮ ቤት ዱቄቱ አብሮ ነው የሚፈጨው ማለት ትችላለህ ከጤፉ ጋር። ጣሪያዎቹን ብታያቸው፣ እነዚህ ጣሪያዎቹን ብታያቸው አቧራ ናቸው። መውጣት መግባት የማይቻልበት ሁኔታ ብዙ ነው። ለምን አሁን እዚህ ጋር ስታየው ዱቄት እንደሆነ ታየዋል። ውሃ መጠጣት ነበረበት። ውሃ በየጊዜው አይጠጣም።
በጣም ልጆቻችን እየታመሙ አይናቸውን ፊታችንን እያሳከከን እከክ አለው ራሱ አፈሩ እከክ ያሳክካል። ውሃ አይፈስበትም። እንደዚሁ አቧራ ነው። መኪና ሲያልፍ ሰማይ ድረስ ይወጣል አቧራው እና ልጆቻችን በየቀኑ ሆስፒታል እየወሰድን ሐኪም ቤት ነው እንትን የምንለው።
በእርግጥም ነዋሪዎቹ እንዳነሱት ከመንገዱ አማራጭ አልባነት አንጻር ከፍተኛ አቧራን እያስተናገደ የአዛውንት፣ ነፍሰ ጡርና ሕጻናትን እንቅስቃሴ የሚገታ ነው። ፋና ቴሌቪዥንም በስፍራው የታዘበው ይህንኑ ነው። ቅሬታውን አስመልክተን የጠየቅነው የአዲስ አበባ መንገዶች ባለስልጣን ግን ከቅሬታው የተቃረነ ግምገማ አለው። ፕሮጀክቱ በ2 ዓመት ሊጠናቀቅ ታቅዶም የእስካሁን አፈጻጸሙም በመልካምነት የሚታይና 42% የደረሰ ነው ባይ ነው።
እናስተዳድራቸው እጅግ በርካታ ፕሮጀክቶች በዚህ ከተማ በጣም የተሻለ የሚባልና በጥብቅ ክትትል እና ቁጥጥር እየተሰራ ያለ ፕሮጀክት፣ ለዚህም እንዳልኩ ሲጀመር በራሱ በይፋ ሲጀመር የከተማው ምክትል ከንቲባ በአካል ተገኝተው ያስጀመሩት ፕሮጀክት ነው። ልክ ከተጀመረበት ቀን ጀምሮ ያለምንም ማቋረጥ ነው ስራ የተሰራው። ተወሰነ ክረምት ላይ የተወሰነ ያው በክረምት ምክንያት የቆመበት ሁኔታ ነበረ።
ለበሽታ እያጋለጣቸው ባለ አቧራ መውጫ መግቢያ አጥተናል ያሉ ነዋሪዎች ግን በጊዜያዊነት ቢደረግልን ያሉትን ያነሳሉ።
ጠጠር ይፍሰስልን፣ ቢያንስ ማያያዣ እንኳ ጠጠር አፍሰው ትንሽ ሬንጅ እንኳ ቢያደርጉልን እስከሚጨርሱ ቢያንስ ለትንሽ የተወሰነ እንኳ ተማሪና ሽማግሌዎች እንኳ መተላለፊያ ያክል ቢያደርጉልን ብዬ አስባለሁኝ።
ገረጋንቲ ለምን እንደማይደረግልን? ጠጠር ለምን እንደማይደረገው? አቧራ ዝም ብሎ እየጠረገ እየተመላለሰ እየጠረጉት ነው እኮ የሚሄዱት እኮ።
ጀምረውት ክረምቱ ላይ በጣም ብዙ ነገር ጎርፍ አልፎብናል። በጋው ሲወጣ ደግሞ ይሰራልናል ብለን ነበረ። እሱም አሁን እየተፋጠነ አይደለም። መልሶ ክረምት ሊገባ ነው። እንዲፋጠን ነው የምለው። ተቸግረናል። ትራንስፖርት በዚህ ማለፍም አልቻለም።
የባለስልጣኑ የኮሚኒኬሽን ዳይሬክተር አቶ ጦማይ ወልደ ገብርኤል እንደሚሉት ፕሮጀክቱ በጥሩ አፈጻጸም ላይ የሚገኝ ነው። ራስ ደስታ አካባቢን ጨምሮ ሌሎች ቦታዎች ላይ አስፋልት የማንጠፍ ስራም መጀመሩን ገልጿል። ለትራፊክ እንቅስቃሴው ሲባል የምሽቱን ክፍለ ጊዜና የእረፍት ቀናትን መጠቀም እንዳለም አንስቷል። ከአቧራና መውጫ መግቢያ ማጣት ጋር የተያዘው ጥያቄ ግን ተገቢ ነው። በክትትላችን ከዚህ ቀደም ለመፍታት እንደሞከርነው ሁሉ ከተቋራጩ ጋር በመነጋገር የምንፈታው ነው ብለዋል።
አቧራ የሚያስነሳ ከሆነ አቧራ ማስነሳት የለበትም ቦታል። ግራና ቀኝ ያሉ ሰዎች በአቧራ መበከል የለባቸውም፣ መቸገር የለባቸውም የሚለው principle ነው፣ አሰራር ነው። ስለዚህ ኮንትራክተር ይሄን ቅድም እንዳልከው በራሱ አግባብ shower truck ready አድርጎ አቧራ በሚያስነሳ ጊዜ በቀን አራትም ይሁን በቀን ሶስትም ቢሆን manage እንዲያደርግ አቅጣጫ እንሰጣለን፣ እንከታተለዋለን።
አቶ ጦማይ እንደሚሉት የፕሮጀክቱ የመጠናቀቂያን ጊዜ በተመለከተም ጥሩ አፈጻጸም ስላለው ከታቀደለት ጊዜ ቀድሞ የማለቅ እድል አለው። ተገቢ ነው ያሉትና በነዋሪዎቹ ቅሬታ የተነሳው ክረምት ሲገባስ የሚለው ጉዳይ ግን የሚታሰብበት እንደሆነም አስቀምጧል።
ክረምት ከመግባቱ በፊት እዛ ደረጃ ይደርሳል ብለን የምናስበው ምን ማለት ነው? ሁል ጊዜ ወደ ክረምት እየተጠጋን ስንመጣ በጣም ያለን አቅም አሟጠን በመጠቀም አስፓልት ደረጃ መድረስ ካለበት ከሆነ አስፓልት እንዲደርስ፣ አስፓልት የማይደርስ መሆን እርግጠኛ ከሆንን ነገር ግን አስፓልት ባይደርስም ይሄ የኮንክሪት ሆኖ የ select material ምንለው የ base course፣ የ sub base እና base course ምንላቸው፣ በአጠቃላይ የአፈር ስራዎች ምንላቸው አስተካክለን ክረምት ህብረተሰቡ ለመግባትም ለመውጣትም ለትራፊክ እንቅስቃሴ በማያስቸግር መልኩ ደረጃ ማድረስ አለባቸው ብለን ነው።